ለምን እንደምታለቅሰው?
እስቷን እኔ ነበርኩ ከእሷ ጋር አንድ ወር ነበርኩ። 18 መርፌ ነበር የምትወስደው። አሁንም አሁንም ሽንቷ ይመጣል፣ መቀመጥ አትችልም። እንዲህ ተንበርክካ ነበር የምትሸነው እና አንድ ቀን ከፍቶኛ አያውቅም ከእሷ ጋር እንደዚህ ሲሆን፣ አንድ ቀን ደግሞ ደክሞኛል ብዬ አላውቅም። ማታ 5 6 እነሳሉ፣ ግን ምንድነው አንቺ የለቀቀብሽ ዛሬ ምናምን እያልኩኝ እቀልድባታለሁ እንጂ አንድ ቀን ደብራኝ አታውቅም። አንድ ቀን
በራስሽ ጭራሽ ተነስተሽ መራመድ አትችልም።
አልችልም። ወር ሞልቻለሁ።
ወር ሞልተሻል።
አዎ፣ መገላበጥ ራሱ አልችልም። በዚህ ከተኛው በዚህ ነው ማድረው። ለአንድ ወር በዚህ ብቻ ነው ማድረው። በወገቤ መተኛት አልችልም።
ኩላሊቷ ያማት ነበር። ኩላሊቷ ደግሞ የ size minus አለው ነው የተባለው። ከዛ በኋላ ወደ ነርቭ ሊሄድ ይችላል ምናምን ብሎ በሽታ ስላጡ ሁለት ጊዜ MRI አስነሳናት። ከዛ በኋላ ምንም በሽታ የለብሽም አሏት።
አንቺስ ምን ሆነሻል?
መቆም ምናምን መራመድ አልችልም።
ስንት ጊዜ?
አንድ ወሩ ነገ ነው፣ ሮብ ዕለት ማለት ነው።
እሺ።
ከዛ ቤጂንግ ሆስፒታል ሂጄ ነበረ። ሁለት MRI ተነሳሁት። ሁሉም ተነስቻለሁ፣ ግን ምንም በሽታ የለሽም ብሎ አወጡኝ። 4 ቀን እዛ አሳድሮኝ ማለት ነው።
ማን ነው ይዞሽ የመጣው?
አባቴና ወንድሜ።
ምን ተሸክመው ነው ያመጡሽ?
ዛሬ ሁለት ሆነው እንደዚህ ነው እንጂ እስከ ትላንትና ግን እንደዚህ ይዞኝ ነው ሆስፒታል ውስጥ ራሱ ሄዶ ወንድሜ ማለት ነው።
አቅፈውሽ?
አዎ።
ና ወንድሟ፣ አታልቅስ። ና። ከየት መጡ?
ከወለጋ።
Baga nagaan dhuftani.
አሜን አሜን።
Maqaan kee eenyunni?
ዋቀሼ።
አቅፋችሁን ያመጣችኋት?
አዎ።
እስቲ ፊዳሜ። ወንበር ለኔ ነው እንዴ? ወደ ኋላ አታደርግብኝም ማለት? አታልቅስ፣ አታልቅስ። የትኛው እግርሽ ነው?
እስከዚህ ነው የሚወጋኝ።
ይወጋሻል?
አዎ፣ እንደምከን
መጀመሪያ ላይ ቀኝ እግሯ ነበር። ወደ መጨረሻ ላይ ደግሞ ከዚህ ወር ጀምሮ ደግሞ ወደ ግራ እግሯ ነው የመጣ በሽታው። ብዙውን ጊዜ ይዋጋታል። አንዳንድ ጊዜ ሲጸልይ ይለቃታል፣ ተመልሶ ደግሞ ይመጣባታል፣ ያደክማታል።
ስለዚህ ሆስፒታልስ ምን አላችሁ?
ሆስፒታል ኩላሊቷ ያማት ነበር። ኩላሊቷ ደግሞ የ size minus አለው ነው የተባለው። ከዛ በኋላ ወደ ነርቭ ሊሄድ ይችላል ምናምን ብሎ በሽታ ስላጡ ሁለት ጊዜ MRI አስነሳናት። ከዛ በኋላ ምንም በሽታ የለብሽም አሏት። ከዛ መድኃኒት ሰጡንና አውጡ ብሎን አወጣናት። አሁን ችለን መውሰድ አንችልም። በጣም ነው የተቸገርነው።
የቱ እግርሽ ነው የደረቀብሽ? እምቢ ያለሽ? እሱ እሱ ነው።
ይሄኛው ነው።
በራስሽ ጭራሽ ተነስተሽ መራመድ አትችልም።
አልችልም። ወር ሞልቻለሁ።
ወር ሞልተሻል።
አዎ፣ መገላበጥ ራሱ አልችልም። በዚህ ከተኛው በዚህ ነው ማድረው። ለአንድ ወር በዚህ ብቻ ነው ማድረው። በወገቤ መተኛት አልችልም።
ሞክሪ እስቲ።
ያዙኝ።
መነሳት እንኳን አትችልም ነበር።
አልችልም። ሰው ከያዝኩ ግን ደግሞ ጎንበስ ብዬ የሆነ ነገር ከያዝኩ ነው እንጂ።
አሁን ሁላችሁ ኃይል ውስጥ ስላለች ነው የተነሳችሁ። እስቲ።
እዛ ቁጭ ብዬ ማለት ነው ስጸልዩ ከወንበር ላይ እንደዚህ እንትን አድርጌ ወደዛ ስል ትንሽ ቀለለኝ።
ቀለለሽ።
አዎ።
አሁን ደግሞ ሙሉ ለቆ ይሄዳል ካንቺ ላይ።
አሜን።
ኢየሱስ ክርስቶስ ስም ሂድ። Be out of her. Be out of her in the mighty name of Jesus Christ. ሂድ በጌታ በኢየሱስ ክርስቶስ ስም፣ ሂድ በኢየሱስ ስም። አስነሱት፣ አስነሱት። በእግርሽ ቁሚ። ፈውሱ አሁን ሆኗል። አሁን ከአንቺ ውስጥ አጋንንት እንዲሄድ ነው የምጸልየው።
አሜን አሜን።
ሂድ ብያለሁ፣ ከውስጧ ሂድ ብያለሁ። ኢየሱስ ክርስቶስ ስም።
ተፈወሺ። ይህ እግርሽ ማጠፋት ሺም ጠፊ።
እችላለሁ። አሜን።
Ani fayyeera jedhi.
Ani fayyeera.
Ani bilisa ba'eera.
Ani Bilisa ba'eera.
Kottu.
Ani hiikameera. Ameen.
Deemi.
Ameen.
Deemi.
ለኢየሱስ እስቲ ጉባኤው እልልታ ጭብጨባ ክብርን ያምጣለት ይገባዋል።
አሜን።
ሂጂ።
በትናንቱ ዛሬ ሕይወት ያምሮበታል። ለዲያብሎስ ማለዳ ደርሶታል። እግዚአብሔር አክሞ አካላቴን ሁሉ አጥንቴም ስሬም ለሱ ይሰግዳሉ። ሕይወት ያምሮበታል፣ ሕይወት ያምሮበታል፣ ሕይወት ያምሮበታል። ፍጥረት ሁሉ ደንቆት ይዋል ታላቅ እግዚአብሔር በስሜ የደረቁ አጥንቶቼ ክብር ለሱ ዛሬማ ለምልመው እልልታ ለኢየሱስ።
አሜን። አሜን። Ani hiikameera. Ani hiikameera.
አሜን።
ለጌታ እስቲ ከዚህ በላይ እልልታችሁን ጭብጨባችሁን አምጡለት፣ ይገባዋል ለኢየሱስ።
አሜን። አሜን። አባኮ።
ለአንድ ወር ይሄ እግርሽ ረግጦ አያውቅም።
ረግጬ አላውቅም።
ተራምደሽ አታውቂም።
ከተያዝኩ በኋላ በዚህ እንደዚህ ብቻዬን ሄጄ አላውቅም። ጌታ ሆይ።
ኢየሱስን አመስግኑላት።
አመሰግናለሁ።
አመስግኑላት ኢየሱስን በእልልታ በጭብጨባ።
አሜን።
ክብር ይገባል።
ደንቆት ይዋል ታላቅ ርስት እግዚአብሔር በስሜ።
Yesuusiif maal jetta?
Yesuus nan galateeffadha Waaqa koo. Ammi jirtan hundumtuu Waaqayyoon naa galateeffadha.
ጌታዬን አመሰግነዋለሁ። እዚህ ያላችሁ ሁላችሁ እግዚአብሔርን አመስግኑልኝ ነው የምትለው። ለአንድ ወር ያክል ታስራ የነበረችውን የፈታውን ጌታ ከዚህ በላይ አክብሩት በእልልታችሁ በጭብጨባችሁ።
እሺ። ወንድሟ ለምን እንደምታለቅሰው?
እሷን እኔ ነበርኩኝ ከእሷ ጋር አንድ ወር ነበርኩኝ። ሽንት ቤት እኔ ነኝ መወስዳት ሁሌ። በሙያ ያላችሁ ደግሞ Lasix ያለ የኩላሊት በውስጥ ውሃ እንዳለ 18 መርፌ ነበር የምትወስደው። አሁንም አሁንም ሽንቷ ይመጣል፣ መቀመጥ አትችልም።
አስጠጋላት።
እንዲህ ተንበርክካ ነበር የምትሸነው እና ማታ ምናምን በቃ ተኝታ ራሱ ትነሳለች። ለምን መርፌው 18 መርፌ በስድስት መርፌ በአንዴ ነው የምትወስደው በ8 ሰዓት ልዩነት። ስለዚህ በጣም ነው የምትቸገረው። እኔ ለእግሯ ብዬ ነው ሆስፒታል ለሆስፒታል አየር ጤና ሆስፒታል ወስጃታለሁ። እዛ ጥሩነሽም ስወስዳት ለእግሯ ብዬ ነው። እነሱ የሚሰጡት የሽንት መድኃኒት ነው። እዛ ለእግሯ ደግሞ ትቸገራለች፣ ይወጋኛል፣ አንድ መርፌ አንድ መድኃኒት ትለኛለች። እኔን ደግሞ ማለት ነው እና በጣም ነበር ከእሷ ጋር እንትን ያልኩኝ። አውቅ ነበር ደግሞ ትልቅ ጨለማ ትልቅ በአይናችን ማየት የማንችል ብርሃን ይዞ እንደምመጣ አውቅ ነበር እኔ። እና በቃ ጌታ እኔ እሷን ይዤ ከቤት ስመጣ ሲወጣ ማለት ነው መጀመሪያ እሱም አልነበረም። እኛ እዚህ ነበር ተቀምጠን የምንማረው፣ እሷ ትማራለች፣ እኔ ዝም ብዬ ነበር። ከዛ ጌታዬ ሆይ እኔ ተናግሬ ሰው የሚሰማበትን ጸጋ ስጠኝ እና ደግሞ ህሙማን የምቻልበትን እንዳልሰለቻት እና እሱን ስጠኝ ብዬ ነበር የምጸልየው። አንድ ቀን ከፍቶኝ አያውቅም ከእሷ ጋር እንደዚህ ሲሆን፣ አንድ ቀን ደግሞ ደክሞኛል ብዬ አላውቅም። ማታ አምስት ስድስት እነሳሉ፣ ግን ምንድን ነው አንቺ የለቀቀብሽ ዛሬ ምናምን እያልኩኝ እቀልድባታለሁ እንጂ አንድ ቀን ደብራኝ አታውቅም። አንድ ቀን እግዚአብሔርን አመስግኑልኝ ልንገራችሁ ዛሬ እና ሐኪም ራሱ ምንም የላትም። አሁን እዚህን ጊዜ ምን ታደርጋላችሁ? ብር አለ ማሰከም እንችላለን፣ ግን ምንም የለም። እሷ ግን እየታመመች ነው። ስለዚህ በህይወት እያለ መራመድ እየቻል መናገር እየቻል ማየት እየቻል በመቆም እየቻል ለጌታ ምስጋና እንስጥ። ከዚህ በላይ ሰላም የለም። ከዚህ በላይ ክብር የለም። ይሄ ነው።